የባቦጋያ ሐይቅ ለእኔ ከህይወት ጋር የተያያዘ ነው።
20 የሚሆኑ የአዕዋፍት ዝርያዎች በሐይቁ ላይ ይኖራሉ። አዞ አለው።
አዞ ምናምን የለም።
አሁን ይሄ ተጣርቶ የወጣው ይሄ ውሃ ነው።
አዎ፣ የተጣርቶ ውሃ ነው። ምንም አይነት ሽታ ምናምን የለውም። ንጹህ ውሃ ነው።
ሄሎ ጠጪው እንዳትለኝ።
ምንም አይነት ሽታ የለውም። ጥሩ ውሃ ይቻላል፣ መጠጣቱ ላይ ይቻላል።
በየጊዜው አዳዲስ ሆቴሎች፣ ሎጆች የሚገነቡባት ከተማ ናት።
ለመዝናኛ የተፈጠረች ከተማ ሆና ነው የምትጠራው።
ሐይቁን በቀጥታ ለማግኘት አዝናኝ እንደዚሁም ፈታኝ ጉዞ ለማድረግ ራስን ማዘጋጀት ያስፈልጋል። ስያሜዋን ያገኘችው ቢሻን ኦፍቱ ከሚሉ ሁለት የኦሮምኛ ቃላት ሲሆን ትርጉሙም በውሃ የተከበበ እንደማለት ነው። ቢሾፍቱ ለከተማዋ መመስረት ምክንያቱ ከአዲስ አበባ ጅቡቲ የተዘረጋው የባቡር መስመር መሆኑን መረጃዎች ያመላክታሉ። ይህም የንግድ እንቅስቃሴን በማስጀመር ከተማዋ እንድትመሰረት አደረጋት። ከአዲስ አበባ ወደ ፀሐይ መውጫ በ47 ኪሎ ሜትር ርቀት ላይ የምትገኘው ቢሾፍቱ ብዙዎች ለንግድ፣ ለቱሪዝምና ለኮንፈረንስ የሚመርጧት ከተማ ሆናለች። ቢሾፍቱ የኮንፈረንስ፣ የባህልና የቱሪዝም ማዕከል ነች። ይህ እንድትሆን ያደረጓት ደግሞ በዙሪያ ያሉት ሰንሰለታማ ተራሮችና በውስጧ ያሉት ሐይቆቿ ናቸው። ሐይቆቿን ስንጠቅስ ቢሾፍቱ፣ ሆራ አርሰዲ፣ ባቦጋያ፣ ጨለለቃ እንደዚሁም ኩሪፍቱ ይገኙበታል። ከተማዋ ሸሽጋ ወደ ያዘቻቸው ውብ ሐይቆቿ ለመድረስ በሚያደርጉት ጉዞ አይነተ ብዙ አበቦችና የእጽዋት ችግኞች ለዓይን ደምቀው ይታያሉ። በመዓዛቸውም አውደው ሐሴትን ይፈጥራሉ። ከከተማዋ እምብርት በ3.8 ኪሎ ሜትር ርቀት ላይ የባቦጋያን ሐይቅ ተንጣሎ ያገኙታል። ባቦጋያ ሐይቅ በእሳተ ገሞራ አማካኝነት የተፈጠረ ሲሆን ስያሜውን ያገኘው በአካባቢው ይኖሩ ከነበሩ ጋያ ወይም ባህላዊ ሲጋራ ከሚያጨሱ ሰው እንደሆነ መረጃዎች ያስረዳሉ።
ለስራ ልሄድ ነው። Bye bye፣ ቻው፣ ደህና ሁኚ። ክበበው ዘውዱ እባላለሁ። የተወለድኩት በቢሾፍቱ ከተማ በባቦጋያ አካባቢ ነው እና ከሐይቁ ጋር እኔ ቁርኝት አለኝ። ምክንያቱም ሐይቅ የሀገር ሀብትም ቢሆንም ለእኔ ለየት ያለ ነገር ህይወቴ ስለለወጠልኝ ይህን የባቦጋያ ሐይቅ በጣም እንከባከበዋለሁ። በ10 ዓመቴ አካባቢ ነው ዋና የለመድኩት። በጥቃቅንና አነስተኛ ኢንተርፕራይዝ መንግስት ባወጣው ፖሊሲ መሰረት ተደራጅተን ስራ እየሰራን ነው። በማህበር ነው የምንሰራው። 10 የማህበራት አባሎች አሉ። በውስጣችን 23 ሰራተኞች የስራ እድል ፈጥረን እየሰራን እንገኛለን። ሐይቁን በጥሩ ሁኔታ ነው የምንጠብቀው። ምክንያቱም የደረቅና የእርጥብ ፍሳሽ የሚባል ነገር አለ። ከሐይቁ 60 ሜትር ርቀን ነው እንደዛ አይነት ነገሮችን የምንሰራው። Buffer zone የሚባል ነገር አለ። ግንባታ ራሱ ከሐይቁ 15 ሜትር ርቀን ነው የምንገነባው። የባቦጋያ ሐይቅ ለኔ ከህይወት ጋር የተያያዘ ነው። ምክንያቱም የተለወጥኩበት፣ ራሴን ያደራጀሁበት ስለሆነ እንደ ቤተሰብ ነው። በቃ ሐይቁ ለየት ያለ ነው። በቃ ራሴን የለወጠብኝ ስለሆነ በጣም ነው የምንከባከበው። ልጆችም ደግሞ ዋና አስተምሬያቸዋለሁ። ጎበዝ። አንቺስ ዛሬ ለምን አትዋኝም?
በቅርቡ surgery ስለተሰራ።
ዛሬ አንቺ ነሽ የምትዋኚው ካቢቴ። አንጣ እጅህን ያስ። ልጆቼ ወደፊት ጥሩ ዋናተኛ ለኦሎምፒክም ድረስ እንዲወዳደሩ ብቁ አድርጌ ያሰለጥናለሁ። አዎ
ጎበዝ
እንደዛ ነው።
ጃኬት። አዎ ጎበዝ።
በቃ እኔ እመጣለሁ፣ ወስዳለሁ እንዳለ
አሁን ውሰድ።
በቃ እንደዛው።
ባቦጋያ መዝናኛ ቢሾፍቱ ጉዶ የመዝናኛና የጀልባ አገልግሎት ማህበር በዚህ በባቦጋያ ከሚገኙ የጀልባ አገልግሎትና ሌሎች የመዝናኛ አገልግሎት ከሚሰጡ የወጣቶች ማህበራት አንዱ ይህ የቢሾፍቱ ጉዶ የተባለው ማህበር ነው። ቢሾፍቱ ጉዶ ትልቋ ቢሾፍቱ የሚል ትርጓሜ ያለው ነው። እዚህ አቀባበል የሚያደርጉላችሁ ቅድሚያ አዋፍት ናቸው። ድምጻቸው ይሰማል። በጣም ነው ደስ የሚለው። እንግዲህ ውስጥ ያለውን በተለይ ሐይቁ አቅራቢያ ያለውን ነገር ደግሞ አስቃኛችኋለሁ። የጀልባ አገልግሎትም ካለ አብሬ ሽርሽር ለማለት እሞክራለሁ። በነገራችን ላይ እዚህ ቢሾፍቱ አካባቢ መታችሁ ልጎብኝ ካላችሁ አብዛኛው ደረጃ የበዛበት ነው ወደ ሐይቁ አካባቢ ስትደርሱና ይህንን ጉብኝት ማድረግ ከፈለጋችሁ ይህንንም ከግንዛቤ ውስጥ ማስገባት የሚያስፈልግ ይመስለኛል። ተከተሉኝ፣ አብረን ወደ ሐይቁ እንሂድ። ጤና ይስጥልኝ።
እንኳን ደህና መጣሽ። ሰላም ነው?
የጀልባ ሽርሽር ፈልጋለሁ።
አጭር ነው የምትሄጂው?
አዎ፣ አጭር ነው መሄድ የምፈልገው።
ባለ 50 ብር
50 ብር ነው።
አጭር ርቀት።
በጣም ጥልቅ ነው እንዴ?
አዎ መሀል ላይ 84 ሜትር ነው።
መሀል 84።
ምንም ነገር የለውም ከአሳ አይነት ውጪ ሌላ አይነት የለውም። ሶስት አይነት የአሳ ዝርያዎች አሉ። ውስጡ እንደነ የሚባሉት ምንድን ነው የሚባለው? ሰው አምባዛማ አሳ እኮ ነው።
አምባዛ ምናምን። እሺ፣
ኧረ ኮሮኮዳ ይሄ ምንድን ነው? አንተ አዞ ምናምን የለም።
አዞ አለው። ከየት ነው የውሃ የሚያገኘው? እንደዚህ
ይሄ በእሳተ ገሞራ ፍንዳታ የተፈጠረ ሐይቅ ነው።
ገባርን ወንዞች ምናምን አሉ።
የሉትም፣ ገባር ወንዞች የሉትም፣
ምን አይነት ነው? ጨውነት አለው?
የለውም። አንሺና እዩ፣ ነጭ ውሃ ነው። ከሃይላንድ ውሃ ይነጻል። አረንጓዴ ሰው ብድግ በይ እና አንሺና እዩ።
ቀድቼ ልየው
አየሽው?
እንዴ? ውሃው አረንጓዴ ነው የሚመስለው። እዚህ ጋር ደግሞ ሲታይ ነጭ ውሃ ነው።
ምክንያቱም በዙሪያው ያለው እጽዋቶች አረንጓዴ ስለሆኑ የእሱን reflection ይይዛል።
የእሱን መልክ ነው እንጂ
ውሃው ነጭ ውሃ ነው።
ውሃው ንጹህ ውሃ ነው። የቧንቧ ውሃ ነው የሚመስለው።
አዎ ውሃ ማለት በቃ ሐይቆችም ሆኖ ሌሎች ውሃ የራሳቸው የሆነ መልክ የለውም።
አልፎ አልፎ ግን እዛ ጋር ሃይላንድ ምናምን ይታያል። ማን ነው የሚጥለው?
ሃይላንድ ተጥሎ እኮ አይደለም፣ አሳ አጥምደን ነው። አያጅ ትለማመጃለሽ። ቀላል ነው። ስንት ጊዜ ቆያል ያልሽው እቺ ዛሬ ለምደሽ ትሄጃለሽ። ያጅ በቃ እየቀዘፍሽ ነው። አየሽ፣ እዛ ለቅልሻለሁ። አሁን አንድ ሁለት ለቀኩልሽ። ሂጂ። ሆፕ ብራቮ ጎበዝ። በቃ ጎበዝ ጎበዝ ጎበዝ። በቃ ይኸው ለመድሽ። አየሽ፣ ትፍሪ፣ ምንም አያስፈራ።
በጣም ነው ደስ የሚለው።
ሲቀዘፍ ያው ለሴት ልጅ አይመከርም።
አዎ
ጡንቻ
ጡንቻ ታወጣለች ይባላል።
አሁን በኃይል ጡንቻ ሲኖራት ስፖርት አለ አይደለ?
አዎ
ሴት ልጅና ወንድ ልጅ የሚሰሩት የተለያየ ናቸው።
አዎ፣ ይሄኛው ለሴት አይመከርም።
ለሴት አይሆንም፣ አይመከርም።
አሳ ብዙ ዝርያዎች አሉት።
ሶስት አይነት የአሳ ዝርያዎች አሉ።
በጣም አዝናኝ ነው የጀልባ ጉዞ።
ደስ ይላል።
ሌላ ጊዜ እንግዲህ እዚህ ሁሉ ሰው ሞልቶ የምንሸራሸርበት ነው።
አዎ ሰው ሞልቶ
በአጋጣሚ ብቻዬን በጣም እየተንሸራሸርኩ ነው።
እንዴት ነው? ደስ ይላል።
በጣም ነው ደስ የሚለው። ዳር ከነበርኩበት አሁን በጣም ስሜቱ እየለቀቀኝ ፍርሃቱ መጥቷል።
አዎ ዳር ላይ ስትሆኝ ያስፈራ።
ልቁም እንዴ?
ቁሚ፣ እሱ ላይ ቁሚ።
እዚህ ላይ ልቁም?
አሃ አስፈራ፣ ግድ የለም።
አረ ያስፈራል።
አዎ ቀሳቅስ፣ ዓይንሽን ክፈች። አዎ
የነፃነት ስሜት ነው የሚሰማው። ነፃ የመሆን በጣም ነው ደስ የሚለው።
ደስ ይላል።
ጥሩ ነው። ብወርድ ይሻላል። በጣም አመሰግናለሁ። በጣም ነው የማመሰግነው።
ምንም ማለት
በጣም አመሰግናለሁ። ጥሩ ቆይታ ነበረ።
በባቦጋያ ሐይቅ ዳር ሆኜ ልቤ ወደ ሌላኛው መዳረሻ የተጓዘ፣ እግሬም ሐሳቤን ተከትሎ ከቢሾፍቱ ሐይቅ ደጃፍ ደረሰ።
ደህና አረፈዳችሁ። እሺ፣ አመሰግናለሁ። እንደምን አረፈዳችሁ። እንኳን ደህና ቆያችሁ። እሺ፣ ሰላም፣ እንዴት ዋሉ? ሰላም ነው? እንዴት ናችሁ? እሺ፣ አመሰግናለሁ። እንዴት ነው ቢሾፍቱ?
አመሰግናለሁ። እንኳን ደህና መጣችሁ። በመጀመሪያ እንግዲህ ቢሾፍቱ እና ከተማዋ ስትጠራ እንግዲህ በቱሪዝም እና ለመዝናኛ የተፈጠረች ከተማ ሆና ነው የምትጠራውና ከዛ ውስጥ እንግዲህ እኛ በቢሾፍቱ ሐይቅ ላይ ነው የምንገኘው። ጥሩ customer service አለን። የቱሪስት ፍሰቶችም አሉን። ካሉት ጥሩ competitor እና ጥሩ የምንሰራ ነን እና በጣም በጣም ደስ በሚል ሁኔታ ጥሩ እንቅስቃሴ ነው ያለው።
አመሰግናለሁ።
እኔም አመሰግናለሁ። ወደ ጉብኝቱ መሄድ እንችላለን። ወደዚህ።
የቢሾፍቱ ሐይቅ ለከተማ ቅርብ ነው። ዙሪያው ክብ ቅርጽ ያለው ሲሆን በከተማው ካሉት ጥልቁ ሐይቅም ይኸው ነው።
87 ሜትር። በሐይቁ ዙሪያ ከተለያዩ አቅጣጫ ወደ ሐይቁ በሚገባው ጎርፍ ምክንያት የውሃውን የጨዋማነት መጠን ከፍ እንዲል አድርጎታል።
የቢሾፍቱ ሐይቅን በቅርብ ርቀት ለማየት የግድ ደረጃዎችን መውረድ ይጠበቃል። ምክንያቱም ቦታው ዝቅ እያለ ስለሆነ የሚሄደው ይህንን ቦታ በእጃቸው ደልድለው ደረጃ ሰርተው ነው የሚያስተካክሉት። አሁን ዋሻ ይታየኛል። ይህንን ዋሻ አልፌ ነው እንግዲህ ወደ ቢሾፍቱ ሐይቅ ቀጥታ መሄድ የምችለው። ሰው ሰራሽ ዋሻ ነው። በጣም የሚያምር ነው። ከውስጥ እንደውም የፏፏቴ ድምፅ ሁሉ ይሰማኛል። ውስጡ ገብተን የእውነት ፏፏቴ ነው ምንድን ነው የሚለውን የምናይ ይሆናል። በጣም አጓጊ ጉዞ እያደረግኩኝ ነው። ቢሾፍቱ በየጊዜው አዳዲስ ሆቴሎች፣ ሎጆች የሚገነቡባት ከተማ ናት። በተለይ ደግሞ እንደዚህ ሐይቅ ዙሪያ ሲሆኑ ያሉትም ሆቴሎች በየጊዜው ከዘመኑ ጋር ለመሮጥ እንደዚሁም ደግሞ በርካታ ቁጥር ያለውን እንግዶቻቸውን ማስተናገድ እንዲመቻቸው በየጊዜው ማስፋፊያዎችን ያደርጋሉ። አሁን የምንገኝበትም ሆቴል እንደዛው ትልቅ ማስፋፊያዎችን እያደረገ እያየን ነው የምንገኘው። ወጣ ብለን ደግሞ ማማው ላይ ያለውን የቢሾፍቱ ሐይቅ እይታ እናስጎበኛችኋለን። እዚህ ጋር ሆናችሁ ከተማውን ማየት ትችላላችሁ። ሐይቁ ልክ የሲኒ ቡና መስሎ ነው የሚታየው። ጥልል ያለ ነው። በወጀብ አማካኝነት ወደዛ ወደዚህ የሚል ውበት አለው። ጸጥታው ደስ ይላል። በጣም የሚያምር አካባቢ ነው። የቢሾፍቱ ሐይቅን ስናየው በተዳፋት የተከበበ ነው። አልፎ አልፎ አካባቢው መራቆት ያሳያል። ይህን አካባቢ መጠበቅ ውሃውን የውሃ አካላትንም መጠበቅ ጭምር ስለሆነ የአረንጓዴ ልማቱን ማስፋፋት እንደሚያስፈልግ ይናገራል ራሱ አካባቢው። እዚህ በቢሾፍቱ ሐይቅ ዳርቻ ላይ ሆኜ ጥሩ ጊዜ እያሳለፍኩ ነው የምገኘው። ሐይቁን እንደዚህ በቅርብ ርቀት እያየሁኝ፣ ነፋሻማ አየሩን እንደዚህ እየኮመኮምኩኝ እንደው ከስራም ከተለያዩ የህይወት ውጥረቶች ፋታ ወስዶ እንደዚህ በቀላሉ ዘና ማለት ይቻላል። በተለይ ደግሞ እንደዚህ ቢሾፍቱ ከአዲስ አበባ በቅርብ ርቀት ላይ እንደመገኘቷ በአጭር ጊዜ ውስጥ ደርሶ መመለስ የሚቻልበት ደስ የሚል ቦታ ነው።
ቢሾፍቱ ዙሪያውን በከበበው ተራራ ደጀንነት የሚታይ እንጂ የማይነካ መስሏል። ውበቱን ለተጠጉት ሁሉ ግን ንጹሕ አየሩን፣ ሰላሙንና ግርማ ሞገሱን አልነፈገም። ይህ አካባቢ ዛፎች ያሉበት አረንጓዴ አካባቢ መስሎ ይታያል። ይህንን የሚያደረጉት እንግዲህ የአካባቢው ሆቴሎችና እንደዚሁም ደግሞ ግለሰቦች ናቸው። ይህንን አካባቢ ለማልማት ብዙ ሚሊዮን ብር በማውጣት ችግኞችን በማዘጋጀት አፈር ከሌላ ቦታ ኮምፖስት በማምጣት በማዘጋጀት ነው ይህንን አካባቢ አረንጓዴ ያደረጉት። ይህንን አካባቢ አረንጓዴ ለማድረግም በተጨማሪ ከዚህ አካባቢ የሚወጣ ፍሳሽ ማንኛውም አይነት የመጸዳጃ ቤትም ሆነ ሌላ ፍሳሽ ተጣርቶ ለነዚህ ለአትክልቶች ጥቅም ላይ ይውላል ማለት ነው። የሚጣራበትን ቦታ በኋላ ላይ አሳያችኋለሁ። ከዚህ በተጨማሪ ደግሞ ምንድን ነው ሌላው በቀጣይ አረንጓዴ ልማትን ለማጠናከር 3000 የሚደርሱ ችግኞችን በማፍላት ለዚህ አካባቢ ይተከላሉ ማለት ነው። እነዚህ ከሌላው የሚለዩት ምንድን ነው? የአካባቢ ጥበቃን ብቻ ሳይሆን ምግብ ዋስትናን ለማረጋገጥ የሚረዱ እጽዋቶች ናቸው። አሁን ያለንበት ምንድን ነው?
Waste water treatment ይባላል። ከውጭ ሀገር ነው ያስገባነው። ምንድነው የሚያደርገው? የሽንት ቤትን ቆሻሻ ወደ ንጹህ ውሃ ቀይረን ለአትክልት እንዲሁም ሌላም አገልግሎት ለማዋል የሚያጠራ ማሽን ነው ይሄ።
አሁን ይሄ ተጣርቶ የወጣው ይሄ ውሃ ነው።
አዎ የተጣርቶ ውሃ ነው። ምንም አይነት ሽታ ምናምን የለውም። ንጹህ ውሃ ነው።
ሽታ የለውም።
ምንም አይነት ሽታ የለውም። ጥሩ ውሃ መጠጣቱ ላይ ይቻላል።
ጠጪው እንዳትለኝ።
እንደምታየው ነው።
ንጹህ ንጹህ ነው የሚሸተው።
አዎ ንጹህ ውሃ ነው። ንጹህ ውሃ ነው።
ይሄ ሄዶ አትክልቶችን ያለማል።
አትክልቶችን ያለማል። ሌላም ሌላም ነገር ከዚህ በኋላ ሌላ process ም አለን። ወደፊት አትክልቶችን ብቻ ሳይሆን ለሆቴሉ መልሶ ጥቅም ላይ ለማዋል ውሃውን ለአንዳንድ ነገሮች ለማዋል ሂደት ላይ ነው ያለ ነው። የኛ ሆቴል ሲጀምር በዛ መልኩ ነው እንሰራለን ብለን ያሰብነው።
የቢሾፍቱ ሐይቅ ውብ ገጽታን ከተለያዩ አቅጣጫዎች እየጎበኘሁ ነው። በጣም ቆንጆ ውበት አለው። በጣም ጥሩ ነፋሻማ አየር አለው። ከሌላ አቅጣጫ ደግሞ ዞር ዞር ብዬ ሌላ ቦታ ላይ ነው የምንገናኘው ከዚህ በኋላ። ስለዚህ ወደዛው እንሂድ። የቢሾፍቱ ሐይቅ አጠገብ ለመድረስ ሌላኛው አማራጭ ከፊት ለፊታችን ነው። በከተማ ውስጥ ከሚገኙ ሐይቆች ውስጥ አንዱ ቢሾፍቱ ነው። ቀደም ሲል የሐይቁን ከፊል ገጽታ አሳይተናችሁ ነበር ከሆቴል ጭምር። አሁን ደግሞ ሌላኛውን እናስቃኛችኋለን። በዚህ በቢሾፍቱ ሐይቅ ብቻ 12 የሚደርሱ ሎጆችና ሆቴሎች ይገኛሉ። የተለየ ገጽታ ያላቸውን ደግሞ መለስ ብለን እያስቃኘናችሁ ነው የምንገኘው። አሁን ያለሁበትን እናያለን። እሺ፣ ሰላም፣ እንኳን ደህና ቆያችሁ።
እንኳን ደህና መጣሽ።
ከዓመታት በፊት በተደረገ ጥናት 20 የሚሆኑ የአዕዋፍት ዝርያዎች በሐይቁ ላይ ይኖራሉ። ከባቦጋያ ሐይቅ በመቀጠል ዙሪያው ሎጆችና ሪዞርቶች በብዛት የተገነቡበት ይኸው የቢሾፍቱ ሐይቅ ነው። በዚህ ሪዞርት በኩል ሐይቁን በቀጥታ ለማግኘት አዝናኝ እንደዚሁም ፈታኝ ጉዞ ለማድረግ ራስን ማዘጋጀት ያስፈልጋል። 495 ደረጃዎችን ቁልቁል መምዘግዘግ። ሲጀመር ቀላል የሚመስለው ደረጃ መውረድ ጉልበትን ይፈትናል።
በየመሃሉ የተዘጋጁት ማረፊያዎች የደከመን ትንፋሽ መመለሻ ናቸው።
ወደ ሐይቁ በበለጠ በተጠጋን ቁጥር አየሩ ነፋሻማ የሆነ ቀዝቀዝ እያለ ነው የሚመጣው። ቢሾፍቱ እንደምትታወቀው ሞቃት ከተማ ነች። ወደ ሐይቆች አካባቢ ግን አየሩ ቀዝቀዝ እያለ ነፋሻማ እየሆነ እንዲሁም የወፎች ጫጫታ እየመጣ በጣም ቆንጆ ስሜት እየሰጠ ነው የሚሄደው። በጣም ነው ደስ የሚለው። በጣም ብዙ ደረጃዎችን እየወረድኩኝ የምገኘው እንግዲህ አካባቢው በጣም ተዳፋታማ በመሆኑ ምክንያት ይህንን ተዳፋት ለመቀነስ በእጅ ተቆፍሮ ለሰው ለመራመድ እንዲመች ተደርጎ በደረጃ ስለተሰራ ሐይቁ ጋር እስከምንደርስ ድረስ እንደዚህ በደረጃ ሂደት ውስጥ ነው የምናልፈው። አሁንም የሚቀሩንን እናያለን። ትንሽ ግን እኔ ፋታ መውሰድ አለብኝ ብዬ አስቤያለሁ። ብዙ ደረጃዎችን የወጣሁት፣ ትንሽ ቆይቼ ደግሞ ወደ ታች እወርዳለሁ። በመጨረሻም በጣም ብዙ ደረጃዎችን ወደ ታች ሐይቁ ጋር ለመድረስ ጉዞ ስናደርግ ነበረ። አሁን አይደረስ የለም ደርሰናል። በጣም ረጅም አጓጊ ነበረ የደረጃ ላይ ጉዞ፣ በእርግጥ አድካሚም ጭምር ነው። አሁን ይህንን ለማየት ነበረ ብዙ ስንጓዝ የነበረው። በቢሾፍቱ ከሚገኙ ሐይቆች እጅግ ጥልቅ የሚባለው የቢሾፍቱ ሐይቅ አጠገብ ደርሻለሁ። በጣም ረጅም ደረጃዎችን ወርጄ እዚህ ደርሻለሁ። ለዚሁ ነበረ። በመጨረሻ ያየሁትም ነገር ደስ ይላል። በጣም አዝናኝ ቆይታ ነው የነበረኝ።
ከቢሾፍቱ ሐይቅ አየር ሰንቀን የወረድነውን 495 ደረጃዎች በብርታት ወጣናቸው። በሀሳባችን ግን ክረምት ናፋቂውን የጨለለቃ ሐይቅ ለማየት ጓጓን። ጨለለቃ ከወዴት ነው ያለኸው? ይህ ለዘመናዊ እርሻ የተዘጋጀ የሚመስል መሬት የጨለለቃ ሐይቅ በክረምት ወቅት የሚገኝበት ማረፊያው ነው። ክረምቱን ተከትሎ ከ6 እስከ 9 ወራት ያህል እዚሁ ይቆያል። ይህን ሐይቅ በክረምት የማያውቀው ሰው አሁን እንደዚህ ባለ ገጽታው ቢያየው ቦታው የጨለለቃ ሐይቅ በክረምት የሚኖርበት ነው ብሎ ለማመን ይቸገራል።